ቆየሁብሽ።
አይ አልቆየሁም። እንዴት ነህ?
አለሁ። ምን እያሰብሽ ነበር?
ለምን ከንፈሬን ስመኸኝ እንኳን እንደማታውቅ እያሰብኩኝ ነበር። አስተውለኸዋል ግን?
ፍቅር እኮ በመሳሳም ብቻ አይገለጽም።
እሱማ ልክ ነህ እኮ፣ ግን ከመሳሳም አይለፍ እንጂ እኮ ችግር የለውም።
ይልቅ እናትሽ መቼ ነው የምታስታውቂኝ?
አንተን ደስ ባለ ቀን። ያው ለስራ ጉዳይ ውጭ ሀገር እንደሄደች ታውቃለህ። ስለዚህ በስልክም ቢሆን አስተዋውቃችኋለሁ።
ስለኔና ስለ አንቺ ግንኙነት እናትሽ ያውቃሉ ማለት ነው?
አዎ ሁሉንም ነገር ነው የነገርኳት። መተዋወቅ ብቻ ነው የቀረክ።
ሁሉን ነገር ስትይ ማለት ማደጎ ቤት እንዳደግኩ ቤተሰቦቼም እንደማላቅ ሁሉንም ያውቃሉ?
አዎ ነግሬያታለሁ፣ ግን ምንም አላለችም። ስላንተ በነገርኳት ነገር በጣም ደስ ስላላት እሷ ራሱ ልትተዋወቅ በጣም ጓጉታለች።
ደስ ይላል። በቃ ነገ አስታውቂኛ። ካሉበት ሀገር ሲመጡ ቶሎ እንድንጋባ በስልክም ቢሆን አስታውቂኛ።
ይቻላል፣ ችግር የለውም። ብታይ እማዬ አንዳንድ ጊዜ ግራ ግብት ነው የሚለኝ። በቅጡ እንኳን ስሞኝ አያውቅም ስልሽ እንኳን ሊስመኝ ተቀራርበን እንድንቀመጥ እንኳን አይፈልግም።
ደግሞ እውነቱን ነው። መቸኮል ምን ያደርጋል፣ በኋላ መዘዙ ብዙ ነው።
ቆይ ፍቅረኛውን እንዳይስም የሚያደርግ ምን አይነት ምክንያት ሊኖረው ይችላል ብለሽ ታስቢያለሽ?
እሱን ራሱን ጠይቂው። ይልቅ እኔን እነሱን መቼ ነው የምታስተዋውቀው? በአካል መጥቼ እስክተዋወቀው የልጄን ልብ ያሸፈተውን ወጣትማ በስልክም ቢሆን ልተዋወቀው።
እሱም ካላስተዋወቅሽኝ ብሎ ውጥር አድርጎ ይዞኛል። ለማንኛውም ነገ አስተዋውቃችኋለሁ። ደግሞ በጣም ናፍቀሽኛል። እሺ በቃ ቻው፣ ደህና ደሪ። ታይ እማዬ እስክትተዋወቅ ድረስ እንዴት እንደጓጓች።
እኔም እስክተዋወቃችሁ ጓጉቻለሁ።
አሁን እንደውልላትና አስተዋውቃችኋለሁ።
እሺ።
ሰላም እማዬ፣ እንዴት ነሽ? እኔ በጣም ደህና ነኝ። ይኸውልሽ እስከ ዛሬ ስነግርሽ የነበረውን ሰው ዛሬ ላስተዋውቅሽ ነው። ለማንኛውም እስከ ዛሬ ስነግርሽ የነበረው እሱ ነው። ለማንኛውም እናንተ አውሩ። አንቺ ባትኖሪም እንግዳ እንዴት መቀበል እንዳለብኝ በደንብ እንዳስተማርሽኝ አውቃለሁ። ስለዚህ ለእንግዳችን አንዳንድ ነገር ጉድ ጉድ እስክል ድረስ እናንተ በደንብ ተጫወቱ እሺ።
እሺ እናቴ፣ እንዲህ በቀላሉ አገኝሻለሁ ብዬ አላሰብኩም ነበር።
አንተ ልጅ እናትህ አትበለኝ። አንድ ነገር ልንገርህ፣ ከዚህ በኋላ ከልጄ አጠገብ ላይ አልፈልግም። ከሷ ራቅ።
ስንት ጊዜ አንቺስ ለማግኘት ስንከራተት ነበር።
ደግሞ ከኔ ምን አለህና ነው የምትፈልገኝ?
ምን ልፈልግ እችላለሁ? ወለሽ ለምን እንደጣልሽ ልጠይቅሽ ነው።
አፍህን ዝጋ፣ ልጄ እንዳትሰማ።
ብዙ ጊዜ ላገኘሽና ላናገርሽ ሞከርኩ። አንቺ ግን ፊት ነስተሽኝ አባረርሽኝ።
ቆይ አንተ ልጅ እኔን ለማግኘት ልጄን መጠቀም ነበረብህ? ትሰማኛለህ? አንተ ልጄ አይደለህም።
ስለዚህ ከሳሮን ጋር ያለኝ ግንኙነት ወደ ፍቅር ቢቀየርም ችግር የለውማ።
ይቅርታ ጥዬ ጠፋ አይደል?
አረ ችግር የለውም።
እስካሁን እያወራችሁ ነው፣ ተግባብታችኋል ማለት ነው።
በደንብ አዎ፣
እማ በቃ እኔና አንቺ ማታ እናወራለን እሺ። በኋላ እደውልልሻለሁ። ቻው። እናቴን እንዴት አየሃት?
ተግባቢ ናቸው።
እንዴት አልሽማ?
ደህና ነኝ ልጄ። አንድ ነገር ልነግርሽ ፈልጌ ነበር። ፍቅረኛዬ ብለሽ ያዝሽው ሰው ጋር ካሁን በኋላ ያለሽን ግንኙነት እንድታቋርጭ እፈልጋለሁ።
እንዴማ እስከ ዛሬ ድረስ ስለሱ ሳወራሽ ወደሹና ለመተዋወቅ በጣም ጓጉተሻል ነበር እንዴ? አሁን ታዲያ ምን ተገኝቶ ነው እንደዚህ?
ልጁ አይሆንሽም። ከእሱ ጋር ያለሽን ግንኙነት ካላቋረጥሽ እድሜ ልክሽን ስታልቅሽ ነው የምትኖሪያት።
እማ ስለማን ነው እያወራሽ ያለሽው? ቆይ
ትሰሚኛለሽ? በቃ ከዚህ ልጅ መራቅ አለብሽ። ነገርኩሽ። ደህና ደሪ በቃ።
ቆይ እማዬ ለምንድን ነው ከአንተ እንድርቅ የፈለገችው?
እኔ እንጃ። እኔ እሱን በምን አውቃለሁ ብለሽ ነው?
ከሱ ራቂ፣ ከሱ ጋር ከሆንሽ እድሜ ልክሽን ነው የምታለቅሽው ምናምን። ቆይ እኔ ሳላቅ የደበከኝ ነገር አለ እንዴ?
እንዴ እየነገርሽኝ ያለው ነገር እኮ ለእኔም እንግዳ ነው። ደግሞ እኔ ከአንቺ ምን ልደብቅ እችላለሁ?
እኔ እንጃ፣ ግራ ቢገባኝ እኮ ነው፣ ጭንቅ አለኝ።
እንዴት ዋልሽ እናቴ?
Hello፣ ማን ልበል?
ከፈለሽ ልጄ ከፈለሽ ደግሞ የልጄ ፍቅረኛ ብለሽ መጥራት ትችላለሽ።
አንተ ጭራቅ፣ ለምንድን ነው ከህይወታችን ማትወጣው? ምንድን ነው አላማ?
ለምን እንደጣልሽኝ?
ምንድን ነው የምታወራው ደግሞ? እኔ አልጣልኩህም፣ ለማደጎ ነው የሰጠው።
ከጣልሽበት አንስታ ያሳደገችኝ ሙሉ ናት። ፎቶሽንም ሰጥታ እንድፈልግ ያደረገችኝ እሷ ራሷ ናት።
ምነው ጣለችክ ብለው ነው እንዴ ማደጎ ቤት የነገሩ? ቆይ ምንድን ነው አሁን ፍላጎትህ?
ከመሞቷ በፊት ልትነግረኝ የፈለገችው አንድ ሚስጥር ነበረ፣ ግን ሳትነግረኝ ህይወቷ አለፈ።
ስለምታወራው ነገር አላውቅም።
አሁን ሁሉን ነገር አንቺ እንድነግረኝ ነው የምፈልገው።
ሌላ ወሬ መስማት አልፈልግም። ከልጄና ከኔ ህይወት ራቅ እሺ?
አትዋሽኝ። ሳሮን እናቴ ናት ብላ ፎቶሽን አሳይታኝ ባይሆን ኖሮ ምን ተፈጥሮ እንደነበረ ታውቂያለሽ?
የማዬ ነገር አሁንስ ግራ ግብት እያለኝ ነው። ከአንተ ጋር ስላለኝ ግንኙነት በየቀኑ ነው እያነሳች የምትጨቀጭቀኝ።
ይልቅ እሱን ተይውና ስለ አባትሽ ንገሪኝ እስቲ።
አባቴ ሹፌር ነበረ። ለስራ በወጣበት ነው በሽፍቶች ተገሎ የሞተው። በቃ።
እናትሽስ?
ስለ እናቴ ምን?
ስላለፈ ታሪኳ።
እናቴ እባክህ ስላለፈ ታሪኳ ሲነሳባት አትወድም። ይልቅ እሱን ተውና ስለ ራሳችን እናውራ። እኔ የማዬ ነገር በጣም እያስጨነቀኝ ነው እያልኩ እኮ ነው። እማዬ እንዴት ነው ያለምንም ምክንያት ዝም ብዬ ማቆመው? ወይ ደግሞ ምክንያትሽን ንገሪኝ።
በቃ ከዚህ ልጅ ጋር ያለሽን ግንኙነት አቋርጪ ስልሽ እምቢ አልሽ አይደል?
ማንነቱን እስካስተዋውቅሽ ድረስ እኮ እንደዚህ አይነት ነገር ብለሽኝ አታውቂም። አሁን ቆይ ምን ተፈጥሮ ነው? ወይስ እኔ የማላውቀው ነገር አለ?
በቃ አይሆንሽም አልኩሽ እኮ፣ ደጋግሜ ነገርኩሽ አይደል እንዴ? ምንም የተለየ ነገር የለም። ተናግሬያለሁ በቃ።
ምንድን ነው ግራ የሚያጋቡኝ?
እንዴት ነሽ እናቴ? ውይ ይቅርታ፣ ለካ እናቴ አይደለሽም።
አንተ ልጅ ከኔ ምንድን ነው የምትፈልገው?
ያው አንቺም እናቴ ካልሆንሽ ዛሬም እህቴ አይደለችም ማለት ነው።
ምንድን ነው ደግሞ እሱ?
ያው ዛሬ ልደቴ ስለሆነ ሳሪም ክብረ ንጽህናዋን አሳልፋ ልሰጠኝ ነው ተዘጋጅታለች።
አይሆንም፣ በጭራሽ አይሆንም። እባክህ አንተ ልጅ፣ እባክህን እንደዚህ አይነት ስህተት እንዳትሰራ። ሳሮን እህትህ ናት።
ምን ችግር አለው? አንቺም እናቴ አይደለሽ አይደል?
ይኸውልህ ልጄ፣ ሁሉንም ነገር አስረዳሃለሁ። እባክህ አዳምጠኝ።
እንዴ እስከ ዛሬ እናት አይደለሁም እያልሽ አልነበረም እንዴ? ዛሬ ምን ተፈጠረ?
እኔና ባለቤቴ በጣም የምንዋደድ ባልና ሚስት ነበርን። ታዲያ ባለቤቴ እንደ ወንድም የሚወደው አንድ ጓደኛ ነበረው። ያም ሰው ከሚስቱ ተጣልቶ ስለነበረ ለተወሰነ ጊዜ እኛ ጋር ለማረፍ መጣ። ባለቤቴ ሹፌር ስለነበረ ለስራ ወደ ሌላ ሀገር ሲሄድ ያ እንደ ወንድም የምናየው ሰው አስገድዶ ደፈረኝ። እኔም ባለቤቴ ሲመጣ ሁሉንም ነገር ነገርኩት። እሱም ያው ሰውየውን እገለዋለሁ ብሎ እንደ ፉከራ አደረገው። በዚህ ምክንያት ባለቤቴ ታሰረ። በዛ ጊዜ እኔ ሳላውቅ ለካ አንተ ተጸንሰ ነበር። ባለቤቴን ልጠይቀው ሲሄድ ማርገዜን ስነግረው ያን ልጅ እንዳስወርደው ወይም ደግሞ አይኔን ማየት እንደማይፈልግ ነገረኝ። እኔም ጽንሱን ማስወርደው ሰዓት በጣም ስላለፈ ወልጄ ጣልኩ። እባክህ ልጄ፣ እባክህ ሳሮን እህትህ ናት። እባክህን ልጄ ይቅርታ አድርግልኝ። እባክህን ልጄ፣ እባክህን ይቅር በለኝ እባክህ።
እና ትዳርሽን አስበልጠሽ እኔን ተውሽኝ ማለት አይደል? አንቺም ከእናቶች እኩል ተቆጥረሽ እናት ትባያለሽ።
ምንድን ነው የምሰማው? ምንድን ነው የምሰማው?
ምን መቼ መጣሽ?
ምንድን ነው እያወራህ የነበረው?
እንደሱ አይደለም እኮ።
ሁሉንም ነገር ታውቅ ነበር ማለት ነው? እያወቅህ ነው ስትጫወትብኝ የነበረው? ምንድን ነው ያደረከው?
ቆይ አንዴ ስሚኝ። ቆይ ቆይ፣
ምንድን ነው የምሰማ? ምንድን ነው የምሰማ? ወንድሜ እንደነበርክ ታውቃለህ?
እንደሱ አይደለም ተረጅኝ።
ምንድን ነው የምታስረዳኝ?
ቆይ ላስረዳሽ፣ ስሚኝ።
ምንድን ነው የምታስረዳኝ? ምንድን ነው የምታስረዳኝ?